አቀፍ ኢትዮጵያ የተግባር ቡድን በአሸባሪው ቡድን ጉዳት ለደረሰባቸው የጤና ተቋማት አገልግሎት የሚውል ከ8 ሚሊዮን ዶላር በላይ ግምት ያላቸው የሕክምና ቁሳቁስ ድጋፍ አደረገ። ኢትዮጵያና ጅቡቲ የምጣኔ ሀብትና የፖለቲካ ዲፕሎማሲያዊ ትብብራቸውን ወደ ላቀ ደረጃ ለማሸጋገር እየሰሩ መሆኑን የሀገሪቱ ከፍተኛ ዲፕሎማቶች ገለጹ። ዓለም በከፍተኛ የኃይል ቀውስ ውስጥ መግባቷን ዓለም አቀፍ የኃይል ኤጀንሲ አስታወቀ። ጤና ይስጥልን ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ወደ ቀዳሚዎቹ አመራለሁ። ከደጀኑ ሕዝባችን ጋር ሆነን የኢትዮጵያን ሉዓላዊነት እያስከበርን በልማትም የከፍታ ጉዞዋን ለማሳካት ዝግጁዎች ነን ሲሉ የመከላከያ ሰራዊት አባላት ተናገሩ። ጥቅምት 15 ቀን 2015 የተከበረው የመከላከያ ሰራዊት ቀንን አስመልክቶ ከኢዜአ ጋር ቆይታ ያደረጉት የመከላከያ ሰራዊት አባላት የቀኑን መከበር የተሰጠንን ተልዕኮ በብቃት ለመፈጸም ያለንን ዝግጁነት የበለጠ የሚጨምር ነው ብለዋል። ትዕግስቱ ቡቼ።
ለኢትዮጵያ ሉዓላዊነት መስዋዕትነት እየከፈለ ያለውን ሰራዊት ለማመስገንና ለማበረታታት የመከላከያ ሰራዊት ቀን የጥንካሬያችን ምንጭ ሕዝባችን ነው በሚል መሪ ቃል በተለያዩ ዝግጅቶች ተከብሯል። የአገር መከላከያ ሰራዊት ቀን ጉልህ ታሪክ ጽፎ ያለፉ ጀግኖች ሰማዕታትን በመዘከር ሰራዊቱ ሁለንተናዊ ዝግጅት የሚያደርግበትና ተልዕኮ የመፈጸም ብቃቱን የሚያሳይበት ነው ተብሏል። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የሰራዊቱ አባላት ዕለቱ ሲከበር በተለያዩ ግንባሮች ግዳጁን እየተወጣ ያለውን ሰራዊት በማሰብ ሊሆን ይገባል ብለዋል። በባህር ኃይል የሰው ሀብት ልማትና አስተዳደር ዳይሬክተር ኮሎኔል ተዘራ በቀለ በዓሉ ሲከበርም ሰራዊቱ የኢትዮጵያን ሉዓላዊነት የማስከበር ተልዕኮን በላቀ ብቃት በመወጣትና ሕዝቡም በየተሰማራበት መስክ ሀገርን በሚያሻግሩ ተግባራት ላይ በትኩረት በመስራት ሊሆን እንደሚገባው ገልጸዋል።
የጋራ የህዝቡ በዓል ነው፣ የሰራዊቱ በዓል ነው። ምክንያቱም ሰራዊቱ ከህዝብ የወጣ ነው። ስለዚህ በጋራ ከህዝባችን ጋር ሆነን ይህንን ታሪካችንን ደግሞ ያለፈ ታሪካችንን የበለጠ የምናጠናክርበት፣ ወደፊት ደግሞ ተጠናክረን የሚሰጠንን ግዳጅ በአስተማማኝና በተገቢ መንገድ የምንወጣበት በመሆኑ በዓሉ ትልቅ ፋይዳ አለው። ሰራዊታችን እንደሚታወቀው ከአሁን በፊትም የተለያዩ ግዳጆችን እየፈጸመ ነው የመጣው። አሁንም አኩሪ የሚባሉ በጀግንነት ታሪኮችን እየፈጸመ ነው ያለው እና በያለበት ሁሉም የተሰጠውን ግዳጅ በተገቢው መንገድ እንዲወጣ፣ ሁሉም በያለበት በየዘርፉ በስታፍም በተዋጊም በአመራርም ያለው በተገቢው መንገድ ግዳጁ እንዲፈጽም ነው።
በኢትዮጵያ አየር ኃይል የከባድ ጥገና ማዕከል ሎጂስቲክስ ኃላፊ ሻለቃ ገመቹ በቀለ በዓሉ ሰራዊቱ ኢትዮጵያን ከብዙ ውጫዊና ውስጣዊ ፈተናዎች እያሻገረ ባለበት ወቅት መከበሩ የተለየ ስሜት የሚፈጥር መሆኑንም ጠቁመዋል። ለዚህም ከደጀኑ ሕዝባችን ጋር ሆነን የኢትዮጵያን ሉዓላዊነት እያስከበርን የከፍታ ጉዞዋን ለማሳካት ሁልጊዜም ዝግጁዎች ነንም ብለዋል።
የታሪካችን ቀን ነው። የተመሰረትንበት እንደ ገመድ ተገማምደን ዛሬ የደረስንበትና ኢትዮጵያን እያሻገርንበት ያለን ቀን ስለሆነ በየግንባሩ ዋጋ እየከፈሉ ላሉት ሰራዊቶቻችንም የኢትዮጵያን ከፍታ የምናረጋግጥበት ዓመት እንደሆነልንን የዚህን ዓመት ለማለት ፈልጋለሁ።
የመከላከያ ሰራዊት ቀን የሚከበርበት ዕለት ታሪክን ያማከለ ነው ያሉት በመከላከያ ጥናትና ምርምር ማዕከል የወታደራዊ ንድፈ ሀሳብ ጥናትና ዳይሬክተር ኮሎኔል ሙላቱ ደሳለኝ ናቸው። ሰራዊት የኢትዮጵያና የሕዝቧ ዘብ እንጂ ከየትኛውም የፖለቲካ ስርዓት ጋር ወገንተኛ አለመሆኑ በደንብ ሊታወቅ እንደሚገባም ገልጸዋል።
በዚህ ተቋም ውስጥ almost ከ33 ዓመት በላይ አገልግያለሁ። እኔ የሰራዊት ቀን የካቲት 7 ጀምረን 2005 6 ላይ ስንጀምር ከ1988 ይህ ሰራዊት ከተዋቀረበት ጊዜ ብቻ መሆኑ ሌሎች ለአገራቸው የተዋደቁ በተለያየ የሀገሪቱ አካባቢዎች ለአገር ዳር ድንበር ሲዋደቁ የነበሩ የኢትዮጵያ ሰራዊት አባላት ይህንን ቀን እንደራሳቸው ሳይሆን እንደኛ ብቻ አድርገው ይመለከቱ ስለነበረ ጥሩ መንፈስ አይሰጠንም ነበረ። የሀገር ፍቅር ነው። ሀገር ደግሞ እንደዚህ የተቀበልክ በየጊዜው በምታደርገው እንቅስቃሴ ነው እና ትውልዱ ይህን እያየ የሚሄደው በደርግ ይኑር፣ በሌላ ጊዜ ይኑር፣ በኢህአዴግ ይምጣ፣ በማንም ይምጣ ሰራዊት ሰራዊት ነው፣ የሀገር ሀብት ነው።
የሀገር መከላከያ ሰራዊት ቀን ሰራዊቱ ሀገራዊ ፍቅርን፣ የመለዮ ክብርን፣ እንዲሁም የእርስ በርስ ግንኙነትን አጠናክሮ በማደስ ዳግም ቃል ኪዳን የሚገባበት ዕለት ነው ሲል ኢትዮጵያ ዜና አገልግሎት ዘግቧል።
ኢትዮጵያ በየትኛውም አጋጣሚ የሚመጣባትን ጠላት በልጆቿ የጀግንነት ተጋድሎ በመመከት በአሸናፊነቷ የሚገታት አንዳችም ነገር እንደሌለ የሀገር መከላከያ ሰራዊት መኮንኖች ተናገሩ። በተለያዩ አጋጣሚዎች የሚገጥማት የውጭም ይሁን የውስጥ ጠላት ያልተሸነፈችው ኢትዮጵያ እስካሁንም ነፃነቷን አስከብራ የዘለቀች ሀገር መሆኗ ይታወቃል። ለኢዜአ ዘገባ አለም ይልፉ።
ኢትዮጵያ የሚገጥሟትን ፈተናዎች እያለፈች ጠላቶችን እያሸነፈች በድል አድራጊነት የምትሸጋገር ሀገር ናት። የሀገር መከላከያ ሰራዊት መኮንኖች ለኢትዮጵያ ክብርና ሉዓላዊነት እንዲሁም ለሕዝቦች ሰላም ሲባል ለሚከፈል ማንኛውም መስዋዕትነት ሰራዊቱ ለመክፈል ቁርጠኛና ዝግጁ መሆኑንም አረጋግጠዋል።
መከላከያ ሰራዊት ማለት ሀገር ማለት ነው፣ ፍቅር ማለት ነው፣ ሰላም ማለት ነው። መከላከያ ሲኖር ማንኛውም ነገር ሊከናወን ይችላል። ህዝብ በሰላም ወጥቶ በሰላም መግባት ይችላል። ማንኛውም የልማት ስራዎች ሊከናወኑ የሚችሉት ሲጀመር መከላከያ ሰራዊት ለሀገርና ህዝብ ላጸደቀው ህገ መንግስት የቆመ በመሆኑ ይህንን አክብሮ አምኖ አክብሮ የቆመ ሰራዊት ስለሆነ እጅግ ደስተኛና ፈቃደኛ ሆነን የምንሰራ መሆኑን ልገልጽ እወዳለሁ።
እኛ ከምንም በላይ ለመስዋዕትነት ዝግጁ ነን። ለህብረተሰባችን በሰላም ወጥቶ በሰላም እንዲገባ እኛ ከምን ጊዜውም በላይ ዝግጅታችን ያው ይታወቃል፣ ግልጽ ነው። ህብረተሰባችን ደግሞ እንዲሁም ተማሪዎች፣ የነገ አገር ተረካቢዎች ከጎናችሁ ነን፣ እኛ ደግሞ የእናንተን ሙያ ነገ ጧት ሀገር ለመጠበቅ ሀገር ለመረከብ ዝግጁ ነን ባሉበት ሰዓት እኛ ከምንም በላይ ዝግጁ ነን።
ለሀገሬ እስከ ህይወት መስዋዕትነት ለማገልገል ነው እያገለገልኩ ምን ያለሁትና 16 ዓመቴ ነው እያገለገልኩ መጥቻለሁ። አሁንም እያገለገልኳት ነውና በህይወት እስካለሁ ድረስ ለሀገሬ ከህይወት በላይ የምሰጣት ነገር ቢኖር ሰጠኛል፣ ለዛውም ለኢትዮጵያ ማለት ነው።
ለኢትዮጵያ ዘላቂ ሰላምና ልማት መረጋገጥ ሰራዊቱ አስተማማኝ ቁመና ላይ መሆኑን የገለጹት መኮንኖቹ ሁሉም በተሰማራበት የስራ መስክ ኃላፊነቱን በመወጣት ለኢትዮጵያ እድገት መስራት አለበት ብለዋል።
እኔ ምንጊዜም ለሀገሬ ዘብ የቆምኩ ነኝ። ዛሬም ወደፊትም እስካለው በህይወት እስካለው ድረስ መከላከያን ላገለግል በቁርጠኝነት ገብቻለሁ። እስከ መጨረሻም እታገላለሁ። ከህዝባችን ጎን ቆሜ ልማቱንም ሆነ ማንኛውንም እንቅስቃሴ በሰላም እንዲከናወን ሀገራችን የጀመረችውን የእድገት ጎዳና እንድታስቀጥል የሚጠበቅብኝን ሁሉ ለማከናወን ደግሜ ቃል እገባለሁ።
እያንዳንዱ በተሰማራበት ሙያ ስለ ሰላም፣ ስለ ሀገር ፍቅር፣ ስለ አንድነት፣ ስለ መዋደድ፣ ስለ መፋቀር እያስተማረ ሀገሩን የሚወድ ትውልድ መፈራት መቻል አለበት። ወታደሩ እንዳለውን ወታደሩ ዳር ድንበሩን ብቻም አይደለም፣ ስለ ሰላም ባገኘው አጋጣሚ ባገኘውም ቦታ ባገኘውም በየትኛውም ጊዜ ሁሉ ስለ ሰላም ማስተማር ይችላል። ስለ ሀገር ፍቅር ማስተማር ይችላል። ከዛ በዘለለ ደግሞ እያንዳንዱ ሙያተኛ በተሰማራበት ሙያ የሀገሩን መውደድና ፍቅር ማስተማር መቻል አለበት የሚል ሀሳብ አለኝ።
ለእናት ሀገር ለማማ።
ተመልሰናል ተመልካቾቻችን፣ አሁንም እንቀጥላለን። ኢትዮጵያ የአረንጓዴ አሻራ መርሃ ግብር ተሞክሮዋን በምስራቅ አፍሪካ የአየር ንብረት ለውጥ ጉባኤ ላይ አቀረበች። የአየር ንብረት ለውጥን ለመከላከል በኢትዮጵያ እየተወሰዱ ያሉ እርምጃዎች ከጉባኤው ተሳታፊዎች ከፍተኛ አድናቆትንም አግኝተዋል። የአየር ንብረት ለውጥ ላይ ያተኮረው የምስራቅ አፍሪካ መሪዎችና የከፍተኛ ስራ ኃላፊዎች ጉባኤ በጅቡቲ ለ3 ቀናት ሲካሄድ ቆይቶ ተጠናቋል። ጉባኤው የአየር ንብረት ለውጥና ምርምር ለዘላቂ የመቋቋሚያ መንገድ በሚል መሪ ሀሳብ የተካሄደ ሲሆን ጠቅላይ ሚኒስትር አብይ አህመድን በመወከል የሰላም ሚኒስትሩ ብናልፍ አንዱዓለምን ጨምሮ የጅቡቲና የሶማሊያ ፕሬዝዳንቶች ብሎም ከፍተኛ ባለስልጣናትና የዓለም አቀፍ ድርጅት ተወካዮችም ተገኝተዋል። በጉባኤው የቀጠናው ፈተና የሆነው የአየር ንብረት ለውጥን ለመቋቋም የሚያስችሉ ዘላቂ የምርምር መፍትሄዎችን ማፈላለግና በአንድነት መቆም እንደሚገባ መግባባት ላይም ተደርሷል። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌህ በጉባኤው ላይ ባደረጉት ንግግር ኢትዮጵያ በቀጠናው የአየር ንብረት ለውጥን ለመቋቋም እያደረገች ያለው ጥረትን አድንቀዋል።
ኢትዮጵያና ጅቡቲ የምጣኔ ሀብትና የፖለቲካዊ ዲፕሎማሲያዊ ትብብራቸውን ወደ ላቀ ደረጃ ለማሸጋገር እየሰሩ መሆኑን የሀገሪቱ ከፍተኛ ዲፕሎማቶች ገለጹ። 16ኛው የኢትዮ ጅቡቲ የሚኒስትሮች የጋራ ኮሚሽን ስብሰባ በአዲስ አበባ እየተካሄደ ነው። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ጀነራል ዳይሬክተር አምባሳደር ፍስሐ ሻውል በዚህ ወቅት ኢትዮጵያና ጅቡቲ በአህጉሩ ክፍለ ሀገሩና ዓለም አቀፍ መድረኮች ላይ በትብብር አቋማቸውን እያራመዱ እንደሆነ ተናግረዋል። የጋራ ስብሰባው የንግድ፣ የሰላምና ጸጥታ እንዲሁም የሕዝብ ለሕዝብ ዲፕሎማሲያዊ ግንኙነት የሁለቱን ሀገራት ጥቅም ባስከበረ መልኩ በተሳለጠ ሁኔታ እንዲከናወን ያግዛል ነው ያሉት።
ንግድ ግንኙነቱን ነው የምናሳልጠው። ንግድ ግንኙነት ስንል፣ ኢኮኖሚ ግንኙነት ስንል ያው የኢትዮጵያ የባህር በር መውጫ ጅቡቲ ናትና ይሄንን ያለ እንከን እንዲሄድ ማድረግ ነው። ሌላው በጋራ የጸጥታና የሰላም ሁኔታ በዚህ አካባቢ የደፈራረሰ ስለሆነ እነዚህን የኢትዮጵያንና የጅቡቲን ጥቅም ሳይነካ ራሳችንን ጠብቀን ህዝብ ለህዝብና ንግድና ኢኮኖሚ የተቀሩት ግንኙነቶች እንዲመቻቹ ማድረግ ነው።
ኢትዮጵያ በምስራቅ አፍሪካ የምጣኔ ሀብት ውህደት እንደሚመጣ በባቡርም ኤሌክትሪክ ኃይል መንገድና ወደብ ትስስር ለመፍጠር እየሰራች መሆኑንም አምባሳደር ፍስሐ አንስተዋል። የጅቡቲ ልዑካን ቡድን መሪ ደግሞ አምባሳደር ማሀዲን አብሊ በበኩላቸው ጅቡቲና ኢትዮጵያ ከባህልና ቋንቋ ግንኙነት ባለፈ በብዙ የትብብር መስኮች ጠንካራ ወዳጅነት እንዳላቸውም አውስተዋል። በተለይም በዓለም የዲፕሎማሲ ትብብር ውስጥ እንደ ምሳሌ ሊጠቀስ የሚችል የምጣኔ ትብብር በሁለቱ ሀገሮች መካከል መፈጠሩንም ገልጸዋል።
Djibouti et l'Éthiopie ont toujours partagé des relations privilégiées multisectorielles marquées par une proximité des peuples, par les langues parlées de part et d'autre de la frontière, par une culture et surtout une réelle volonté politique, à l'épreuve des crises, à répétition quasiment le reste de notre région.
ጅቡቲና ኢትዮጵያ ዘርፈ ብዙ ግንኙነት አላቸው። ከባህልና ቋንቋ ግንኙነቶች ባለፈ ሁለቱ መንግስታት የፖለቲካ ፍላጎት የታየበት ግንኙነት አላቸው። ይህ ግንኙነት እንደ ምሳሌ ሊጠቀስ የሚችል የኢኮኖሚ ጥምረት በሁለቱ ሀገሮች ውስጥ ፈጥሯል። ይህ ደግሞ በዓለም ውስጥ አሉ ከሚባሉት ውስጥ ነው።
Cette volonté politique
ይህ ግንኙነት እዚህ ባሉት ሙያተኞች የተለያዩ እድሎችንና ቀጣይ ጉዳዮችን አቅጣጫ የሚያስቀምጡበት ይሆናል።
a permis ces dernières décennies à nos deux pays d'entreprendre une intégration économique.
ዘገባው የኢዜአ ነው። ጅቡቲ ከኢትዮጵያ ስንዴን ለመግዛት ፍላጎት እንዳላት ገለጸች። የሀገሪቱ የግብርና ሚኒስትር መሐመድ አህመድ አውሊ ኢትዮጵያ ከጀመረችው የስንዴ ልማት ሀገራቸው ብዙ ተሞክሮ እንደምትወስድም ተናግረዋል። ኢትዮጵያ ስንዴ ወደ ውጭ ገበያ ማቅረብ ስትጀምር የመግዛት ፍላጎት እንዳላት ነው የገለጹት።
Brother, if they produce wheat and they want to export, the first country to export is Djibouti, and we purchase in order to take from other countries.
ኢትዮጵያውያን ወንድሞቻችን ናቸው። እነሱ ስንዴ በበቂ ሁኔታ አምርተው ለውጭ ገበያ ማቅረብ ሲጀምሩ ጅቡቲ የመጀመሪያዋ ገዢ የመሆን ፍላጎት አላት። ስንዴ ከኢትዮጵያ ለመግዛት ቅድሚያ ትኩረት እንሰጣለን። በቀጣይ ድንበር ተሻጋሪ የግብርና ልማትን በትብብር ለማካሄድም እንሰራለን።
Ethiopia, if they produce wheat, we
ኢትዮጵያም የዚህ ትብብር አካል ስለምትሆን ደስተኞች ነን።
give the priority to purchase it.
ሚኒስትሩ ኢትዮጵያ ለጅቡቲ በግብርናው ዘርፍ የፍራፍሬ ምርትና የንጹህ መጠጥ ውሃ አቅርቦትን በማመቻቸት ከፍተኛ ሚና እንዳላትም ጠቅሰዋል። በአሁኑ ወቅትም ደግሞ የምግብ ዋስትናን ለማረጋገጥና የአየር ንብረት ለውጥን በጀመረችው የአረንጓዴ አሻራ መርሃ ግብር ለጅቡቲ ለምግብነት፣ ለደን ልማት የሚውሉ ችግኞችን መለገሷን ነው ያነሱት።
We have a long history, and our friendship is not only in the field of agriculture, but in the railway, in the port, in the road, and also in every year they give to us fruits and forestry species.
እኛ ረዥም ታሪክ ያለን ሀገራት ነን። ወዳጅነታችንም በግብርናው መስክ ብቻ ሳይሆን በባቡር መስመር፣ በወደብ፣ በመንገድ የተሳሰርን ነን። እንዲሁም ኢትዮጵያውያን በየዓመቱ ፍራፍሬና ችግኞችን እየሰጡን ነው። የውሃ አቅርቦታችንም ከኢትዮጵያ ነው የሚመጣው። ኢትዮጵያ በዚህ ረገድ እያደረገች ላለችው መጠነ ሰፊ ትብብር እናመሰግናለን።
And water supply come from Ethiopia, and we congratulate for the Ethiopia.
የታላቁ ቤተ መንግስት ቅርስና መኪና ማቆሚያ ፕሮጀክት ሁለገብ አገልግሎቶችን መስጠት እንደሚያስችል ምቹና ውብ ተደርጎ የታነጸ ህንፃ ነው። በውስጡም የመኪና ማቆሚያ፣ ሱቆች፣ ካፍቴሪያ፣ አምፊ ቲያትር፣ የኢንተርኔት አገልግሎት መስጫ፣ የስራ ቢሮዎችን አካቶ የተገነባ ነውም ተብሏል። በህንፃ ውስጥም የተዘረጉ የመካኒካል መሰረተ ልማቶች፣ ሌሎች የህንፃው አስተዳደር መረጃ ስርዓትን መቆጣጠርና በአግባቡ ማስተዳደር በሚያስችሉ ጉዳዮች ላይ በተለያዩ ባለሙያዎች ስልጠና እየተሰጠ ይገኛል። በታላቁ ቤተ መንግስት ቅርስና መኪና ማቆሚያን በተመለከተ በጤና ይስጥልኝ መሰናዳችን ማብራሪያ የሰጡን በአዲስ አበባ አስተዳደር የትልልቅ ፕሮጀክት ግንባታ ጽሕፈት ቤት የኮንትራት አስተዳደር ዳይሬክተር ዳዊት ጥበቡ የመኪና ማቆሚያውም ከአንድነትና ወዳጅነት ፓርኮች እንዲሁም ከሳይንስ ሙዚየም ጋር ተናቦ እየተሰራ ነው ብለዋል። ዋና ዓላማውም ለጎብኚዎች አመቺ የመኪና ማቆሚያ ማዘጋጀት መሆኑን ገልጸዋል።
ዋና objective የዚህ ፕሮጀክት የወዳጅነት ፓርክና የአንድነት ፓርክ እንደውም የሙዚየም፣ የሳይንስ ሙዚየም ጎብኚዎች መኪና አስፓልት ላይ ሳይቆሙ እዛ ውስጥ secured በሆነ መልኩ መኪናቸውን አቁመው የሚፈልጉትን ጎብኝተው እስከወጡ ድረስ አገልግሎት የሚሰጥ ነው። በተጓዳኝ ደግሞ የተለያዩ amphitheater ኦች፣ የተለያዩ ceremony ዎች ማድረግ ምፈልግ በ group የመጡ፣ በ tour የመጡ እንግዶቻችን ያንን አገልግሎት እዛው ማግኘት ይችላሉ።
ተመልሰናል ተመልካቾቻችን። ዓለም አቀፍ ኢትዮጵያ የተግባር ቡድን በአሸባሪው ቡድን ጉዳት ለደረሰባቸው የጤና ተቋማት አገልግሎት የሚውል ከ8 ሚሊዮን ዶላር በላይ ግምት ያላቸው የሕክምና ቁሳቁስን ድጋፍ አደረገ። ድጋፉም ተጠናክሮ እንደሚቀጥልም ጥሪ ቀርቧል። መሀሪ አለሙ ተጨማሪ ያለው።
በውጭ የሚገኙ የዲያስፖራ ማህበረሰብ አባላት በአማራና አፋር ክልሎች በጦርነቱ ምክንያት ጉዳት ለደረሰባቸው ተቋማት ድጋፍ እያደረጉ ይገኛል። ከሰሞኑም በዓለም አቀፉ የኢትዮጵያ የተግባር ቡድን አማካኝነት በኢትዮጵያ ለሚገኙ ለተለያዩ ሆስፒታሎች አገልግሎት የሚውል ከ8 ሚሊዮን ዶላር በላይ ግምት ያላቸው የሕክምና ቁሳቁሶችን ድጋፍ አድርጓል።
ክቡር አምባሳደር ዘላለም፣ ይሄ እንግዲህ sample ነው። 75 pallet surgical gloves አሉ። ይሄ አንደኛው ነው። ሌላው ደግሞ ወደ 144 pallet of surgical gown ነው። በጥቅሉ 8.2 ሚሊዮን ዳለር ዋጋ ያለው ነው። እናመሰግናለን። አቶ ሳምሶን የሚመሩት manufacture የሚያደርግ company ቀላል አይደለም።
ድጋፉ በካሊፎርኒያ ሎስ አንጀለስ የሚገኘው የኤስኤንኤስ ግሎባል ፋርማ ባለቤት በሆኑት አቶ ሳምሶን እሸቱ አማካኝነት የተለገሰ ሲሆን፣ ይህም በአሁኑ ወቅት ሆስፒታሎች ያለባቸውን የሕክምና ቁሳቁስ እጥረት ለመቅረፍ ድጋፉ ወሳኝ መሆኑን ተናግረዋል።
መስጠቱ ሳይሆን ወደ ኋላ ስንመለከት ሳይማር ያስተማረንን ሕዝብ፣ ድሃ ሆነ እዛ የተፈጠርንባት ሀገር ነን። እዚህ አይደለም የተወለድነው፣ ከዛን የመጣ ነው። እኛም ብቻ ሳይሆን ብዙ ኢትዮጵያኖች የተማሩት በነፃ ነው። ብዙ ዶክተር የሆኑት፣ ብዙ ኢንጂነር የሆኑት እና ይሄ መስጠት ብዙ በድህነት ያስተማረችንን ሀገር መልሰን መስጠት ነው እንጂ ክፍያ ነው እንጂ ለሀገራችን እኛ ሀገራችን ምንም owe የምታደርገን ነገር የለም። ብድር ውስጥ ያለብን እኛ ነን።
በዋሽንግተን ዲሲ የኢፌዴሪ ኤምባሲ ምክትል ሚስዮን አምባሳደር ዘላለም ብርሃን በበኩላቸው ድጋፉ አገሪቱ ካለችበት ወቅታዊ ሁኔታ አንጻር በአስቸኳይ የሚፈለግ መሆኑን በመጥቀስ በሌሎች መሰል ዘርፎች የተሰማሩ የዲያስፖራ ወገኖችን በማነጋገር የሚደረገው ድጋፍ ተጠናክሮ እንደሚቀጥል ተናግረዋል።
በአሁኑ ሰዓት ሀገራችን ያለችበት ሁኔታ ይታወቃል። ከፍተኛ የሆነ በዚህ በጦርነቱ ምክንያት የተጎዳ ብዙ ሰው አለ። የጥምር ኃይላችንም እንደዚሁ የወደሙ የሕክምና መስጫ ተቋማት፣ ቁሳቁስ፣ የተዘረፈ ቁሳቁስ አለ። በትምህርት ቤቶችም ደረጃ እንደዚሁ። ስለዚህ የዲያስፖራው አባላት ከዚህ በፊትም ከኮቪድ ጊዜ ጀምሮ እጅግ በርካታ የሆነ የቁሳቁስ፣ የአይነትና የገንዘብ ድጋፍ ሲያደርግ የቆየ ነው። በዛሬው ዕለት የግሎባል ኢትዮጵያ ዲያስፖራ Action Group ከኤስኤንኤስ ፋርማ ኩባንያ ጋር በመተባበር እንደተነገረ ከ8 ሚሊዮን ዶላር በላይ የሚያወጣ የሕክምና ቁሳቁስ ለሀገራችን በማሰባሰብ እየላኩ ነው ያሉት።
ድጋፉን ለለገሱትና ላስተባበሩት አካላትም አምባሳደሩ ምስጋና አቅርበዋል።
ሁሉም እስከ ዛሬ ድረስ ላደረጉት እጅግ በጣም እያመሰገን፣ ችግሩ ሰፊ በመሆኑ አሁንም በየአቅሙ በያለበት ሁሉም በየሙያው አገሩ ወይም ሀገራችን ለምትፈልገው ድጋፍ የራሱን አስተዋጽኦ እንዲያደርግ ጥሪዬን ማስተላለፍ እፈልጋለሁ።
ሌሎች ድርጅቶችም ይህን አርአያነት ያለው ተግባር በመከተል ለተፈናቀሉ ወገኖች ድጋፍ በማድረግ በጦርነቱ የወደሙ የትምህርት ተቋማትን መልሶ በመገንባት አሻራቸውን እንዲያኖሩም አምባሳደር ዘላለም ጥሪ አቅርበዋል።
በዚህ ጉዳይ ላይ በማለዳ የጤና ይስጥልኝ መሰናዷችን ማብራሪያ የሰጡን የኢትዮጵያ ወጣቶች ሰላምና ብልጽግና ሊግ ፕሬዝዳንት ብርሃኑ በቀለ ይህ የበጎ ፍቃድ ስራ ሀገሪቱን ከገንዘብ ብክነት የሚታደግ መሆኑን ገልጸዋል።
ሀብት ብክነትን ያድናል። ለምሳሌ ለ20 ሚሊዮን ወጣት ደሞዝ ሰጣለሁ ስትይ፣ እስቲ ለአንድ ወጣት እንግዲህ በ2,000 ብር እንኳን ብታባዢ ስንት ብር ነው የሚሆነው?
ቢሊየን ብር ነው የምታድኝ ማለት ነው። ቢሊየን የሀብት ውድመት ወይ ደግሞ የሀብት ብክነት ታድኛለች ማለት ነው። ሌላው ደግሞ ጥቅሙ ወጣቱ ሀገር ወዳድ ይሆናል። ሀገር ወዳድ ይሆናል። Citizenship patriotism ሀገራችን ላይ በጣም ይሰፋል ማለት ነው። ስለዚህ ጥቅሙ በጣም ከፍተኛ ነው።
በመጨረሻም የውጭ ዜና። ዓለም በከፍተኛ የኃይል ቀውስ ውስጥ መግባቷን ዓለም አቀፍ የኃይል ኤጀንሲ አስታወቀ። የኤጀንሲው ኃላፊ ፌዝ ቢሮል በሲንጋፖር በተካሄደው ዓለም አቀፍ የኃይል ሳምንት ተገኝተው ዓለም ስለገጠማት የኃይል እጥረትና መፍትሄዎቹ አብራርተዋል። በዚህም በዓለም አቀፍ ደረጃ በፈሳሽ የተፈጥሮ ጋዝ ገበያ ስለተፈጠረው ችግርና ዋና ዋና የነዳጅ አምራቾች አቅርቦትን መቀነስ ዓለማችን በኃይል እጥረት ቀውስ ውስጥ እንድትገባ አድርጓታል ነው ያሉት። ወደ አውሮፓ የሚገባው የተፈጥሮ ጋዝና የቻይና የነዳጅ ፍላጎት እየጨመረ መምጣቱ በሚቀጥለው ዓመት ለግብይት የሚቀርበው 20 ቢሊዮን ኪዩቢክ ሜትር አዲስ የተፈጥሮ ጋዝ ብቻ በመሆኑ ገበያው ላይ ሌላ ውጥረት እንደሚመጣም ገልጸዋል። ተመልካቾቻችን፣ ስትከታተሉት የነበረው የኢትዮጵያ ቴሌቪዥን ነው። ለእኩለ ቀን 6 ሰዓት የያዝናቸው ዜናዎችን ይመስላሉ። ከዜናዎቹ ጋር ኤልሻዳይ ወንድማገኝ አብሬያችሁ ቆይታ አድርጌያለሁ። በቀጣይ ቢዝነስና ስፖርት በሰዓታቸው ወደ እናንተ ይደርሳሉ። መልካም ቀን።